ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የካቲት 11 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በወሎ ቀጠና እየተደረገ ያለው ውጊያ ሲቀጥል፣ በሸዋና ጎጃም ደግሞ የፋኖ ወታደሮች እየሰለጠኑ ነው። ዝርዝር አለን። አብይ በልዩ መልእክተኛቸው በኩል ኤርትራን ጦርነት የመግጠም ፍላጎት እንዳላቸው ጠቁመዋል። ቀጣዩ ጦርነት አስፈሪ እንደሚሆንም ተገምቷል። ትሰሙታላችሁ። አብይ አህመድ የህወሓትን የምስረታ በዓል አስመልክቶ ያወጡት የእንኳን አደረሳችሁ መግለጫ እያነጋገረ ነው። ቀጠናዊውን ጦርነት ፈርተውታል። የአውሮፓ መሪዎች የትራምፕ አስተዳደር በዩክሬን ጉዳይ የያዘውን አቋም እንደሚቃወሙ አሳውቀዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
የሐሳብ ገጻችን በአዲስ አቀራረብና ዝግጅት ዳግም ተመልሷል። ወቅታዊናም ሀገራዊ ጉዳዮችን በጥልቅ እይታና ትንታኔ ወደ እናንተ ሲያደርስላችሁ የነበረው የሐሳብ ገጽ ዝግጅት ከቆይታ በኋላም በሙሉ ዝግጅት ተመልሷል። በዝግጅታችን የማይዳሰስ ሐሳብ፣ የማይተነተን አጀንዳ የለም። የአማራ ሕዝብ የህልውና ትግል ደግሞ የሐሳብ ገጻችን ቀይ መስመር ነው። ከባህር ዳርም እስከ አዲስ አበባም፣ ከወልቃይት እስከ ወለጋም፣ ከደራም እስከ ራያም ልክ እንደ ትናንቱም የማንገልጠው ገጽ የማንፈትሸው ሐሳብ የለም። በሐሳብ ገጻችን ፖለቲከኞች ይጋበዛሉ፣ ምሁራን ሐሳብ ያዋጣሉ። የአማራ ትግል ተዋናዮችና ትግሉ በደንብ ይፈተሻሉ። ሰብአዊ ጥቃቶች፣ ፖለቲካዊ ክስተቶች፣ ኢኮኖሚያዊ እንቅስቃሴዎችና ማህበራዊ ጉዳዮች ከሐሳብ ገጻችን የማይጠፉ አጀንዳዎች ናቸው። በላቅም ዝግጅትና አቀራረብ ዳግም በመጣው የሐሳብ ገጻችን የምታተርፉበት ብዙ ነው። በሮሃ ቲቪ በቅርብ ቀን ይጠብቁን። ሮሃ ቲቪ የሀገሬው።
በወሎ ቀጠና እየተደረገ ያለው ውጊያ ሲቀጥል በሸዋና ጎጃም ደግሞ ፋኖ ወታደሮች እየሰለጠኑ ነው። የአማራ ፋኖ በወሎ ቤተ አማራ በቀጠለው የህልውና ተጋድሎ ሼህ ሁሴን ጅብሪል ክፍለ ጦርና ንጉስ ሚካኤል ክፍለ ጦር ታላቅ ድል አግኝተዋል። የምዕራብ ወሎ ኮር ሁለቱ ክፍለ ጦር አሃዶች የካቲት 9 ለ10 ሌሊቱን ገነቴ ከተማ በመግባት ከባድ ትንቅንቅ በማድረግ ታላቅ ድል አስመዝግበዋል። የአገዛዙ ሚሊሻና አድማ ብተናዎች ያለምንም መሰላቸትና በፍጹም ትዕግስት በፋኖ እየተደረገላቸው ያለውን ጥሪ ባለመቀበላቸው ገነቴ ከተማ ላይ በተደረገ በዚህ ውጊያ በርካቶች ሲደመሰሱ ቁጥራቸው ቀላል የማይባል ደግሞ ቁስለኛ ሆነዋል። በሌላ በኩል ደግሞ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ለበርካታ ወራት ያሰለጠናቸውን አባት አርበኛ ጦር አስመርቀዋል። አደረጃጀት የማዘመንና ሰራዊት የማብቃት ተልእኮውን በአግባቡ እየተወጣ የሚገኘው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከግንባር ተጋድሎ ጎን ለጎን የሰራዊት ግንባታ አፈጻጸሙን አጠናክሮ መቀጠሉን በህዝብ ግንኙነቱ በኩል ይፋ አድርገዋል። በትናንትናው ዕለትም በጀግናው አርበኛ ማንበግር ንጉስ የተሰየመው ማንበግር ክፍለ ጦር በቀወት ወረዳ ራሳ ለወራት ያሰለጠናቸውን እርሳስ ግንባር ላይ የሚጥሉ አባት አርበኞችን የእዙ ከፍተኛ አመራሮችና በየደረጃው ያሉ አመራሮች በተገኙበት በድምቀት አስመርቋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ 8 ክፍለ ጦሮች ያሉት ሲሆን እነዚህን አባት አርበኞችም የዚህ አካል እንደሚሆኑ ታውቋል። ይህ በእንዲህ እንዳለ የጎጃም አገው ምድር የቢትወደድ አያሌው መኮንን ብርጌድ በአቸፈር አዲስ ምልምል ፋኖችን አስመርቋል። በምርቃቱ ላይም የአማራ ፋኖ በጎጃም ከፍተኛ አመራር ፋኖ ግሩም ምሳሌ የተገኘ ሲሆን ለተመራቂዎችም መልእክት አስተላልፈዋል። በመልእክቱም ከአዋሳኝ የጎንደር ፋኖች ጋር በጋራ እየተደረገ ያለውን ትግል አጠናክሮ ማስቀጠል እንደሚገባም አሳስበዋል። አብይ በልዩ መልእክተኛቸው በኩል ኤርትራን ጦርነት የመግጠም ፍላጎት እንዳላቸው ጠቆሙ። የአብይ አህመድ ልዩ መልእክተኛና የቀድሞ ርዕሰ ብሔር ሙላቱ ተሾመ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በህወሓት ውስጥ የተፈጠረውን ክፍፍል ሊጠቀሙበት ሙከራ እያደረጉ ይገኛሉ በማለት አልጀዚራ ድረገጽ ላይ በጽሁፍ ባወጡት አስተያየት ከሰዋል። የሰሜኑ ጦርነት ሲቀሰቀስ ፕሬዝዳንት ኢሳያስ ክስተቱን እንደ መልካም አጋጣሚ አይተውት ነበር ያሉት ሙላቱ የኤርትራ ወታደሮችም ወደ ትግራይ ዘልቀው በመግባት ከፍተኛ ጉዳት አድርሰዋል ብለዋል። ሰውየው ይህን ይበሉ እንጂ በወቅቱ የኤርትራን መንግስት ጋብዘውና ለረጅም ጊዜ በጋራ አቅደው ያንን ውጊያ ማድረጋቸው ይታወሳል። ይህን ደግሞ አብይ አህመድ በፓርላማ ቀርበው ትብብር ያሉት ሲሆን ለዚህም ላቅ ያለ ምስጋና አቅርበው ነበር። በወቅቱ ኤርትራ ባትደርስልን ኖሮ አልቆልን ነበር ሲሉም ተደምጠዋል። በጊዜው የነበረው ሀቅ ይህ ቢሆንም ፕሬዚዳንት ኢሳያስ የፕሪቶሪያውን ስምምነት ተጽዕኗቸውን ለማስፋፋት ላላቸው ፍላጎት እንቅፋት አድርገው እንዳዩትና ጦርነቱ እንዲቀጥል ፍላጎት እንደነበራቸውም እኚህ የቀድሞ ፕሬዝዳንት የአብይ ተላላኪ ዶክተር የተባሉ ሰው አስፍረዋል። ፕሬዝዳንት ኢሳያስ አማራ ክልል ውስጥ ሚሊሻ እንዲፈጠር አድርገዋል በማለት የከሰሱት ሙላቱ አሁን ደግሞ የፕሪቶሪያውን የግጭት ማቆም ስምምነት የሚቃወሙ ህወሓት ውስጥ ያሉ ቡድኖችን ለመጠቀም እየሞከሩ ይገኛሉ ይላሉ። የስምምነቱ ተቃዋሚ የሆነው የህወሓት ቡድንና ታጣቂዎቹ የትግራይ ጊዜያዊ አስተዳደርን ለማፍረስ እየተንቀሳቀሱ ይገኛሉ በማለትም ሙላቱ በደብረ ጽዮን ገብረ ሚካኤል የሚመራውን ቡድን ከሰዋል። ሙላቱ የፕሪቶሪያው የግጭት ማቆም ስምምነት እንዲፈርስ የሚፈልጉ እንደ ፕሬዝዳንት ኢሳያስ ያሉ አካላት ከድርጊታቸው እንዲቆጠቡ ሲሉም የጦርነት ቅስቀሳ የመሰለ ሀሳባቸውን ቋጭተዋል። ታዲያ ህወሓትና ፋኖ ከኤርትራ መንግስት ጋር ግንኙነት ፈጥረዋል የሚል ስጋት ውስጥ የገባው የብልጽግናው አገዛዝ የሚይዘው የሚጨብጠው አጥቷል። በዚህም የኃይል አሰላለፍ ሚዛኑን ሳይጠብቅ ጦርነት ሊጀምር ይችላል የሚል ስጋት አይሏል። ሌላው ደግሞ የአብይ ልሳን የሆኑት ሚዲያዎች በአልጀዚራ ገጽ ላይ የሰፈረውን ይህን የዶክተር ሙላቱን ጽሁፍ ኢሳያስ አፈወርቂ በአፍሪካ ቀንድ ግጭት ለመቀስቀስ እየሰሩ እንደሚገኙ አልጀዚራ ዘገባ በሚል አስፍረውታል። ኢትዮጵያ ፕሬስ ድርጅት ኢሳያስ ከጥፋት ኃይሎች ጋር ሆነው ጦርነት ሊከፍቱ ነው፣ የዓለም ማህበረሰብ ያስቁምልን ሲል ዘግበዋል። ሚዲያዎቹ የዶክተር ሙላቱን ጽሁፍ አልጀዚራ እንዳለው እያሉ ኢሳያስን ዘልፈዋል። እነ ደብረ ጽዮንንና ፋኖን የጥፋት ኃይሎች ብለዋል። ይህ ሁሉ ግን በቀጣይ አብይ ከኤርትራ ጋር ድንበር ተሻጋሪ ውጊያ ውስጥ እንደሚገቡ ያመላከተ ነው። ለዛም በአገር ውስጥ ያሉ የእርሳቸው ተቀናቃኞች ከኤርትራ ጋር አብረዋል ብለው ማሰባቸው አስጨንቋቸዋል። የዶክተር ሙላቱ ተሾመ አስተያየት ለአብይ ቅርብ ከሆኑ ሰዎች የተሰጠ የመጀመሪያው ጠንከር ያለ አስተያየት ነው። አብይ አህመድ የህወሓትን የምስረታ በዓል አስመልክቶ ያወጡት የእንኳን አደረሳችሁ መግለጫ እያነጋገረ ነው። ኢህአዴግን አፍርሰው ብልጽግናን የመሰረቱት አብይ አህመድ እርሳቸውን ከሰባተኛ ክፍልና ከተራ ወታደርነት አንስቶ ጠቅላይ ሚኒስትር ያደረጋቸውን የህወሓት የትጥቅ ትግል የተጀመረበትን ዕለት አስመልክቶ የእንኳን አደረሳችሁ መልእክት አስተላልፈዋል። በምርጫ ቦርድ በኩል የህወሓትን እውቅና ያገዱት አብይ በትግርኛ ደግሞ የትግራይን ህዝብ እንኳን ለየካቲት 11 50ኛ ዓመት አደረሳችሁ ብለዋል። ሰውየው የቀድሞ አለቆቻቸውን ፓርቲ ህወሓትን በመግለጫቸው በስም ባይጠሩም ዕለቱን አስመልክተው ግን የእንኳን አደርሳችሁ መልእክት አስተላልፈዋል። ነገር ግን የካቲት 11 የህወሓት ልደት ነው የሚሉ አስተያየት ሰጪዎች እንኳን አደርሳችሁ ብለው ህወሓትን አለመጥራታቸው ከነ ደብረ ጽዮን ጋር ያሉበትን ውጥረት ያሳያል ይላሉ። ከዚህ ቀደም ደርግ የወደቀበት በራሱ ነው ያሉት አብይ አሁን ደግሞ የካቲት 11 የትግል ጅማሮ ነው ደርግን የጣለው ብለዋል። ደርግን ለመጣል የትጥቅ ትግል ያስፈልግ ነበር ያሉት አብይ ከኔ ጋር ግን በሰላም ተነጋገሩ ሲሉ ተደምጠዋል። የአገሪቱን ድንበር ያላስደፈረ፣ የውጭ ወራሪን የመከተና ሰዎችን በማንነታቸው እያሳደደ የማይገድለውን ደርግ በትጥቅ ትግል መጣል ልክ ከሆነ የአገሪቱን ድንበር ለሌሎች ሀገራት አሳልፎ የሰጠውን፣ ሰዎችን በማንነታቸው እያሳደደ የሚገድለውን፣ የራሱን ህዝብ በድሮንና በከባድ መሳሪያ የሚፈጀውን የእርሳቸውን መንግስት በትጥቅ ትግል ለመጣል መሞከር ግን ትክክል ብቻ ሳይሆን አማራጭ አልባ ነው። እስካሁን ያሉብንን ችግሮች በሰላማዊ መንገድ ለመፍታት የሞከርነው በየካቲት 11 ፍሬ ነው ሲሉ የትግራይ ህዝብን ለመደለል የሞከሩት አብይ አሁንም ያሉብንን ችግሮች በሰላማዊ መንገድ እንፍታ ብለዋል። ይህን እንዲሉ ያስቻላቸው ሰላም ወዳድነታቸው ሳይሆን በዙሪያው የከበባቸው ኃይል በሙሉ እርሳቸውን ማጥፋት የሚሻ መሆኑን ስለተረዱ ነው። ዶክተር ተሾመ ለአልጀዚራ ከሰጡት ጽሑፍ ጋር ተመጋጋቢ ሀሳብ ያሰፈሩት አብይ በቀጠናው ከባድ ጦርነት እንደሚነሳ ጠቁመዋል። የአውሮፓ መሪዎች የትራምፕ አስተዳደር በዩክሬን ጉዳይ የያዘውን አቋም እንደሚቃወሙ አሳወቁ። የአውሮፓ መሪዎች የትራምፕ አስተዳደር ዩክሬንን በሚመለከት ከሰሞኑ ለወሰደው ዲፕሎማሲያዊ እርምጃ ምላሽ ለመስጠት ዛሬ በፓሪስ በፍጥነት በተጠራሩበት መድረክ ላይ ተሰብስበዋል። የፖላንድ፣ የጀርመን፣ የእንግሊዝ፣ የዴንማርክ፣ የኔዘርላንድስ፣ የስፔንና የአውሮፓ ህብረት መሪዎች በአስቸኳይ ስብሰባው ላይ ተገኝተዋል። ስብሰባው የተዘጋጀው የዩናይትድ ስቴትስ የመከላከያ ሚኒስትር ፔት ሄግሴዝ አሜሪካ ለደህንነት ቅድሚያ የምትሰጣቸውን ጉዳዮች ከአውሮፓ እንደምታስቀይር ከገለጹ በኋላና ፕሬዚዳንት ትራምፕም ሀገራቸው በዩክሬን እየተካሄደ ያለውን ጦርነት ለማስቆም ከሩሲያ ጋር የአንድ ወገን ዩክሬን የሌለችበት ውይይት እንደምታደርግ መናገራቸውን ተከትሎ ነው። ከስብሰባው አስቀድሞ የብሪታንያው ጠቅላይ ሚኒስትር ኬር ስታርመር እንደተናገሩት ዩናይትድ ኪንግደም ውሎ አድሮ ሰላምን ለማስፈን የሚያስችል ጦሯን ወደ ዩክሬን ልታሰማራ ትችላለች። ሌሎች የአውሮፓ መሪዎች ባስተላለፉት መልእክትም በራሳችን መከላከያ የራሳችንን ሸክም እንደምንሸከም ለትራምፕ አስተዳደር በቁርጠኝነት ማሳየት አለብን ሲሉ አጽንኦት ሰጥተው ተናግረዋል። ስታርመር በእንግሊዙ ቴሌግራፍ ጋዜጣ ቅዳሜና እሁድ በወጣው ዘገባ ላይ ከምንጊዜውም በላይ የአህጉራችንን የጋራ ደህንነት በዚህ ትውልድ እየተጋፈጥን ነው ብለዋል። ይህ ስለ ዩክሬን የወደፊት ህልውና ጥያቄ ብቻ አይደለም፣ በአጠቃላይ ለአውሮፓ ህልውና ነው ሲሉም አክለዋል። ጠቅላይ ሚኒስትሩ ጨምረውም ዩናይትድ ኪንግደም ተጨማሪ ወታደራዊ ድጋፍን ጨምሮ አስፈላጊ ከሆነም የሰላም አስከባሪ ኃይል አካል በመሆን ወታደሮችን በማስገባት የዩክሬን የጸጥታ ዋስትናን የማረጋገጥ ተልዕኮውን በማፍጠን የመሪነት ሚና ለመጫወት ዝግጁ መሆኗን ተናግረዋል። ይህን እንደ ቀላል አልናገርም፣ ከባድ ነው። የብሪታንያ ወታደሮች እንዲሁም ሴቶች ላይ በአገልግሎቱ ወቅት የሚደርሰውን ጉዳት ተከትሎም የሚመጣው ኃላፊነት ከባድ እንደሚሆን በጥልቀት ይሰማኛል። ነገር ግን የዩክሬንን ደህንነት ለማረጋገጥ የሚረዳ ማንኛውም ሚና የአህጉራችንን ደህንነትና የዚህችን ሀገር ደህንነት ለማረጋገጥ ይረዳል ሲሉ ስታርመር አስረድተዋል። አንድ የብሪታንያ ባለስልጣን ለሲቢኤስ ኒውስ እንዳረጋገጡት ጠቅላይ ሚኒስትሩ በሚቀጥለው ሳምንት መጨረሻ ዋሽንግተንን ይጎበኛሉ። ይህም ትራምፕ ወደ ዋይት ሀውስ ከተመለሱ በኋላ ከፕሬዝዳንቱ ጋር በአካል የተገናኙ የመጀመሪያው የአውሮፓ መሪ ያደርጋቸዋል ተብሎ ይጠበቃል። በሌላ በኩል እንደ ብሪታንያ ሁሉ ስዊድንም ሰላምን ለማስከበር ጦሯን ወደ ዩክሬን ለማሰማራት ፈቃደኛ መሆኗን የአገሪቱ የውጭ ጉዳይ ሚኒስትር ማሪያ ማልመር በሀገራቸው ሬዲዮ በሰጡት ቃለ ምልልስ ላይ ተናግረዋል። ስዊድን ዓለም አቀፍ ሕግና ዩክሬንን የሚያከብር ለፍትሐዊና ዘላቂ ሰላም ድርድር ማድረግ እንደሚያስፈልግ አጽንኦት በመስጠት የትራምፕ አስተዳደር ከፑቲን አስተዳደር ጋር የጀመረውን የአንድ ወገን ድርድር ተቃውማለች። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።